የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምንሰነበታችሁ። ረቂቅ ከትምህርቷ የታገደችበትን ምክንያት እንደደረሱበትና ይህን ችግር በፈጠረው ተማሪ ላይ ቅጣት እንዳይወሰንበት እንዲደረግ እነ ረቂቅ ለመምህር ታከለ ነገሩት። እሱም የቅጣቱ መጠን ወሳኙ እኔ ሳልሆን የዩኒቨርሲቲው ሴኔት ነው አላቸው። ፍሬ ዘውድ ብቻዋን በሐሳብ የምትዋጥና የምትተክዝ ሆናለች። ወይዘሮ ውባለም ከወንድሟ ጋር በስልክ ሊያገናኟት ቢፈልጉም አይሆንም ብላቸዋለች። መልካሙ ቃሚና ጠጪ ሆኗል። የረቂቅንም ስልክ አንስቶ ለማነጋገር ፈቃደኛ አይደለም። ልዑልም የጀሪን አባት ለማግኘት ሞክሮ ምንም ፍንጭ ለማግኘት አልቻለም። እሷም ገንዘብ እንዲሰጣት ጠይቃው ፈቃደኛ ሆኗል። ሙና ረቂቅ ከትምህርቷ እንድትታገድ ያደረካት አንተነህ ብላ ለኤልያስ በግልጽ ነግራው እውነቱን አውጥቶ ይቅርታ እንዲጠይቅ እንደመከረችው ግልጽ ነበረ። ሳምንት ክፍል 108 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል እንዲህ ተዘጋጅቷል።
እሺ ረቂቅ፣ እረፍቱ እንዴት ነው?
መምህር ታከለ፣ እረፍት አልከው?
ታዲያስ ሌላ ምን ሊሆን ይችላል? ጠንካራ የሆኑ ሰዎች የሚገጥማቸውን አስቸጋሪ ወቅት ምን ብለው እንደሚጠሩ ታውቂያለሽ?
ምን ይሉታል?
የህይወት መንገዳችንን የምንመረምርበት መልካም አጋጣሚ ነው።
ይሆናል። እኔ ግን ይህንን አስቸጋሪ ወቅት እንደጠቀስከው ገጠመኝ እንዴት እንደምቆጥረው ይቸግረኛል።
ከትምህርትሽ መታገድሽ አይደል?
አዎ፣ ያለ ስህተቴ ለዚህ እገዳ ስለበቃው።
ይገባኛል፣ ይገባኛል። ከዚህ ውስጥ እንዴት ነው መልካም ገጠመኝ የማወጣው ማለትሽ ነው?
አዎን።
ወደፊት ሊመጣ ለሚችል ችግር ጠንካራ ያደርግሻል። አጠገብሽ ያሉ ሰዎችን የበለጠ እንድትመረምሪና እንድታውቂ ያግዝሻል። አሁን ረቂቅ፣ የማይገልሽ ነገር በሙሉ እንደ ብረት ሁለመናሽን ያንጽሻል።
ለምክርህ አመሰግናለሁ መምህር ታከለ።
አይ የመምህር ነገር፣ ቢሮ ተቀምጠን መምከር ማስተማር ይቀናናል።
አረ ምንም አይደል። እኛም የመጣነው አንተ ስላነሳሳኸው ነገር ለመነጋገር ነበር።
ስለ ረቂቅ ምን ልርዳችሁ በሉ።
ማን ይናገር ረቂቅ?
ጀምረሽው የለ? ቀጥዩ ሙና።
እሺ፣ የምስተው ነገር ካለ እንድታግዥኝ።
ስለምን ልትነግሩኝ ነው ከዚህ እዚያ አይኔን በጉጉት የምታንከራትቱት?
ረቂቅ ከዩኒቨርሲቲው የታገደችበት ጉዳይ በቂ ማስረጃ ቢቀርብበት እንደምትመለስ እርግጠኞች ነን?
100%።
ይህንን ድርጊት የፈጸመው ሰው ላይ የሚወሰደው ውሳኔስ?
ምን ጥርጥር አለው? ረቂቅ ላይ የተወሰደው ተመሳሳይ ይሆናል። ምንድን ነው ማለቴ ማወቅ መጠየቅ የፈለጋችሁት ጉዳይ ምንድን ነው?
የፈለግነውማ
ረቂቅ አትነግሪኝም?
ዩኒቨርሲቲው እኔን እንዳገደኝ አይነት ውሳኔ እዚህ ተማሪ ላይ እንዲወሰድበት አንፈልግም።
የምትሉት ተማሪ ማን ነው?
መምህር እባክህ ይህንን ጥያቄ ለጊዜው ባትጠይቀን።
እሺ እሺ፣ ይሄን ጥያቄ ላቆየው።
የፈለግነው በረቂቅ የደረሰው ቢያሳዝነንም በእሷ ቦታ ደግሞ እሱ ገብቶ እንዲጎዳ አንፈልግም።
ስለዚህ ይሄ የሚፈጠርበትን እድል እንድትረዳን ለመጠየቅ ነው የፈለግነው።
ረቂቅ፣ ሙና፣ እንደምታውቁት ይህን አይነቱን ነገር የሚያየውና የቅጣት ውሳኔ የሚሰጠው የዩኒቨርሲቲው ሴኔት ነው።
ልክ ነህ።
ስለዚህ እኔን ጨምሮ የሴኔቱ አባላት ጉዳዩን የምንመለከትበት ሁኔታ በመጨረሻ በድምጽ ብልጫ ነው ማለት ነው።
ስለዚህ የሴኔቱ ውሳኔ ምን ሊሆን እንደሚችል አይታወቅም።
አሁን ይሄንን ስሙን የማትነግሩኝን ተማሪ ለመርዳት የፈለጋችሁበት ምክንያት?
ገረመህ መምህር፣ ክፋት ክፋትን ያጠፋል ብለህ ነው?
በዚህ ላይ የምንልህ ተማሪ ከሚጎዳ ይልቅ በሚፈጠርለት እድል መልካም እንዲሆን፣ ዳግም ወደዚህ ችግር ላለመግባት ለሌሎች አርአያ እንዲሆን አስበን ነው።
የማከብረው ድንቅ አቋም ነው። በግሌም በዚህ አይነት ቅን ሀሳብ ባምንም እንደ ሴኔት በጥፋተኛ ተማሪዎች ላይ የሚወሰደው ውሳኔ ግን የነገርኳችሁ ነው።
ይሄ ተማሪ ጥፋተኝነቱን አምኖ የሚያቀርበው አቤቱታ፣ ከዚህ አይነት ድርጊት ራሱን ለመቆጠብ የሚገባው ቃል ኪዳንስ ምንም ዋጋ የለውም?
ይህንን መድኃኒት ምግብ ከወሰድክ በኋላ ጠዋትና ማታ ሁለት ሁለት ፍሬዎች ትወስዳለህ።
እሺ እሺ።
አይዞህ፣ በጥቂት ጊዜ ውስጥ ስለሚሻል እንዳትጨነቅ።
እሺ።
ከሳምንት በኋላ ትመለስና ለለውጥህ check up እናደርጋለን። አቤት፣ ይግቡ። አሁን መሄድ ትችላለህ።
እሺ።
ደህና ዋሉ እትዬው ባለም።
እንዴ ፍሬ ዘውድ ግቢ። እንዴት ነሽልኝ?
እግዚአብሔር ይመስገን። በሽተኛ እያከሙ።
አይዞሽ አይዞሽ፣ ግቢ። ነይ እዚህ ጋር አረፍ በይ።
እሺ።
ደሞስ እፈልግሻለሁ ብዬ ያስጠራሁሽ ነው አይደለም?
ቢሆንም ያው ስራ ላይ ከሆኑ ቆይቼ መምጣት እችላለሁ።
አአ የመጨረሻ patient ኤን አይቼ መጨረሴ ነው። እንዴት ነሽ ታዲያ? የሚጠጣ ሻይ ወይም ወተት ይምጣልሽ?
አይ ጠጥቻለሁ።
እውነት?
እንዴ የውባለም እርሶ ነው ዋሻለሁ እንዴ?
እንደማትዋሽኝ ያውቃለሁ። ግድ የለም ሻዩ ወደ ምሳ ይቀይርልሻል። እንዴት ነው ስራውን ለመድሽው?
አዎን።
አብረሻቸው ከምትሰሪ ልጆች ጋር ተግባባሽ?
አዎ አዎ ተግባብቻለሁ።
ከእነሱ አንዷ ቅሬታ አቅርባ እኮ ነው የጠራሁሽ።
እኔ ላይ ምን አደረገች ብላ?
አይ ፍሬ ዘውድ መቀለዴ ነው። ወይኔ ልጅ ያስደነገጥኩሽ።
አይ ሳይሆን ያው
ስራውን እንዲያለማመዱሽ አደራ ያልኳቸው እኮ እኔ ነኝ።
አውቃለሁ።
አንዷን አግኝቻት ስለ ሁሉም ጠይቂያት ነበር።
ስለ እኔ?
ተረጋጊ፣ ከባድ ነገር አይደለም። ተረጋጊ፣ ከባድ ነገር አይደለም። ይልቅ የነገሩኝ ነገር ስላሳሰበኝ ነው ልጠይቅሽ የፈለግኩት።
እንዴ ምንድን ነው እትዬው ባለም፣ ያጠፋሁት ነገር አለ?
በፍጹም የለም። ስራሽን በአግባቡ እንደምትሰሪ መስክረውልሻል።
ታዲያ?
ፍሬ፣ ከሰዎች መቀላቀል እንደማትፈልጊ፣ ስትበይም ስትቀመጪም ለብቻሽ እንደምትሆኚ ነገሩኝ።
ታዲያ እኔ እኮ ፈጥኖ ከሰው ጋር መግባባት
ቶሎ ከሰው መቀራረብ እንደማትችይ ያውቃለሁ። እሱንም እንደ ቀላል ነገር ልወስደው ነበር። ከዚህ በላይ እንደምትተክዢ፣ በሀሳብ ጭልጥ ብለሽ ለደቂቃዎች እንደምትጠመጂ ሲነግሩኝ ግን
እትዬ ያው የአባባ ሞት ጉዳይ ትዝ እያለኝ እንጂ እኮ።
አውቃለሁ። ቢሆንም በሀዘንና በመብሰልሰል የምትለውጪው ነገር ስለሌለ እንድትበረቺ መክሬሽ ነበር።
እሱስ አዎ።
በተለይ ሰሞኑን እንደባሰብሽ ሲነግሩኝ ግን መታገስ አቃተኝ።
ሰሞኑን?
አዎ ሰሞኑን። አትስጊ፣ ምን ሆነሽ ነው ብዬ ልጠይቅሽ የነበረውን ጥያቄ ዘገየ መልሶልኛል።
ዘገየ?
አዎን፣ የእሱን ጉዳይ ለማስጨረስ አደራ ተቀብለሽ እንደነበር ነገረኝ።
አዎን፣ የላከኝ ነገር ነበረ።
ደውሎ የማያገኝሽ ጉዳዩ ባለመሳካቱ ነው?
አዎን።
በይ አሁን ሁሉንም በግልጽ ትነግሪዋለሽ። አዎን፣ ይዣት እደውላለሁ ብዬ ቃል ገብቼለታለሁ።
አላረገውም።
ምንም ችግር የለውም ፍሬ።
አይሆንም፣ የረቂቅ አክስት ባኮትን።
ችግር የለውም እያልኩሽ ተቀመጪ።
ወይኮ
ዘገየም የፈለገው ሊያገኝሽ እንጂ ጉዳይን ምን አደረሰችው ብሎ ሊጠይቅሽ አይደለም።
አውቃለሁ
እኮ። ይህን ስልክ ተቀበይኝ።
ሁሉንም ንገሪው።
አልነግረውም።
ፍሬ ዘውድ፣
በራሴ ጊዜ እደውልለታለሁ። ይቅርታ ትዬ፣ የጣድኩት ውሃ ስላለ እኔ ልሂድ።
እንዳፍሽ አርገው ያልሽኝን ተስፋ ያረኩኝ በልቤ ያሰብኩኝ ያንቺን ቃል ሳገኝ አመንኩኝ።
አዚዛ፣ እዚህ ተዘርፍጠሽ ነው ድምፅሽን ያጠፋሽው?
ምን አጠፋች?
ተነሽ፣ 6 ቁጥር ውስጥ እንግዳ ገብቷል። ሄደሽ አስተናግጂ። የቅድሙንም ሂሳብ ፈጥነሽ አስቢና አምጪ።
ምንድን ነው ጄሪ? ለምንድን ነው የልጅቷን ቆሌ እንዲህ የምትገፊው?
ገና ጥፊም ይጨመርላታል።
በምን ምክንያት?
ካንተ ጋር ትከሻ ለትከሻ ተደጋግፎ መቃም።
እኔ እንግዳ አይደለሁ? ከኔ ብር የምትይው ሰው በልጦ ነው የምታስጌጫት?
አይደለም።
እና ምን?
አንተን ከአደጋ ለመጠበቅ።
ከምን አደጋ?
እንደ አዚዛ የሚያምር እግራቸውን ገልጠው የሚያሳዩ ካዳሚዎች ከሚፈጥሩት አደጋ።
ጄሪ፣ በእውነት ቅር ብሎኛል።
ለምን? አንተን የሚያህል ባለውለታ ወንድሜ እንድትቀየመኝ አልፈልግም። እኔ ካድምሃለሁ።
አንቺው።
ረቅ ይላል። አንሳው እንጂ።
ተያት እባክሽ።
ተያት። ልትገናኙ ቀጠሮ እንደነበራችሁ ነግረኸኛል።
ቀርቻለሁ።
ለምን?
ለምን ልበልሽ ጄሪ፣ በቃ ከዚህ mood ላይ ተነስቶ እዛ መሄድ እንዴት
እንደሚከብድ ልነግርሽ ይከብዳል እያልክ ነው? መልካሙ፣ ረቂቅ እኮ ፍቅረኛ ነች።
ጄሪ።
ተይኝ ነው? አልተውህም። ለጥብቅ ጉዳይ ፈልጋ ሊሆን ይችላል።
ለምን ዝም አትይኝም?
አልልም። ይሄ ቦታ ያንተንና የረቂቅን ፍቅር እያወደመው ነው።
አያወድሙ።
ድሮ ጫት የሚያስጠላ ሰውዬ እያደር እየለመድክ ያለሱ መዋል እንደማትችል በማየት ላይ ነኝ።
እውነት?
ትላንትና ቅማ ያለ መጠጥ የምትተኛው ሰው መጠጥም እንደለመድክ አውቄያለሁ። ሴት ከጎንህ አድርገህ መቃም፣ ከዚያስ ፍቅረኛ የምትፈልግ ቦታ ቀርተህ መቃም ወዴት ማምራት ይሆን? እሺ፣
እንዴት ነሽ ጄሪ?
ከሄድክበት መጣ እንዴ ልዑልዬ? ምን ተገኘ?
ጄሪ፣ ብንገናኝ ይሻላል።
ብንገናኝ? መልካም ዜና የለም?
እንገናኝ አልኩሽ፣ እንገናኝ።
ግድ የለም፣ ይዘህ የመጣኸውን ዜና መጀመሪያ ንገረኝ። እየተጨነክ ነው አይደል?
መጨነቅ ሳይሆን
የአባቴን አድራሻ ልታገኘው አልቻልክ። እንዲህ ሀቁን ቀድሜ ከጭንቀት ተገላገል።
አሁን ጄሪ፣ አንድም ተስፋ የሚሰጥ ፍንጭ ላገኝ አልቻልኩም።
እድል አይደል? የ40 ቀን እጣ ማለት እኮ ይሄ ነው።
ጄሪ፣
ብትለፋ፣ ብትጥር፣ ብትጸልይ ልትለውጠው የማትችለው የህይወት እጣ።
ጄሪ፣ እንድታዝኝ አልፈልግም።
ማዘን?
አዎ፣ ለዚያም ነበር እንገናኝ አልኩሽ። ቢያንስ አጠገቤ የሆነሽ መንገዱ ይሻላል።
ልዑል፣ ላደረግከው በሙሉ አመሰግናለሁ።
ምንም አይደለም።
በጣም ነው። በጨለማ ውስጥ አንተን የሚያህል ሰው ማግኘት ብዙ ያጽናናል። ለአንድ ጉዳይ እፈልግሃለሁ።
ደስ ይለኛል። ምንድን ነው ግን?
ያደረክልኝ ብዙ ቢሆንም
ጄሪ፣ እንደሱ አታስቢ ብዬ እነግርሻለሁ።
እሺ።
የምትፈልጊውን ጠይቂ።
ግራ ገባኝ እኮ።
ምን?
የምትሞክረው ሁሉ የሚፈርስባት ሴት፣ ይሄም ቢከሽፍስ የሚል ሀሳብ ተናነቀኝ።
ምንድን ነው ቆይ ያሰብሽው?
ገንዘብ ታገኝልኛለህ?
ምን ያህል?
ልኩን እንኳን አላውቀውም። ቆይ አጣርቼ ልደውልልህ።
ለመቼ ነው?
ልዑልዬ፣ እሱንም ደውዬ ልንገርህ።
ጥሩ፣
መንፈስ የማገኘው የራቀውን ደስታ መቼም አይጎልብሽ መታመን መጽናቴ።
አመሰግናለሁ።
ምንም አይደል።
እንዴ እንዴት ምንም አይደል? ይህን የካፌ ምግብ ያደረቀው አንጀቴን በክትፎ ነው ልስልስ ያደረግሽልኝ።
አንጀትህን ያደራረቀው እንኳን የካፌያችን ምግብ ሳይሆን
ሳይሆን ምን ጨርሿ?
የዊንታና ቤት ጫት ነው።
እንዴ ሙና፣ ይህን የመሰለ ምግብ ጋብዘሽ እኔም አመስግኜ ሳላበቃ በአሽሙር ስትነጂው አየሽ።
ምን ልትል? እውነቴን ነው። ኤልያስ ጫት ሆድ እንደሚያደርቅ
ኦ በቃኝ አልኩኝ እኮ። ገና ካቆምሽ አንድ ወር ሳይሞላሽ ስለ ጫት ክፉ ማውራት አላህ ይወደዋል።
በጣም አድርጎ ይወደዋል። ሲያደርገኝ የነበረውን ብናገርስ ላፍርበት ነው?
ከፈለግሽ መመረቂያ ጽሑፍ ጻፊበት።
ሊቀር ነው። ከልምድ የሚጻፍ ወረቀት papers ስለሚሆን አንድም የሚጠይቀኝ ወጪ አይኖርም።
ሙና አንወጣም እንዴ?
ወዴት?
ምን ወዴት አለ? ጨጓራ ሲጠግብ የሚከፈቱ ሌሎች የፍላጎት በሮች እንዳሉ አትረሽም መቼም።
እንደ ጫት፣ እንደ ሺሻ፣ እንደ
በቃ በቃ ያስታወስሻቸው ይበቃሉ። ዋሽን ጨርሽና እንውጣ።
ፈልጌ ነው ይዤ ወደዚህ የመጣሁት።
ምንስ ምን አልኩኝ? ወደ ዊንታና ቤት እንሂድ ነው ያልኩት።
አንሄድም።
እና እዚህ ወንበር ላይ ተቀምጠን ስናወራ እንውላለን ብለሽ ብቻ
በግርምት እንዳልገልህ።
ሙና ግድ የለሽም፣ ወደ ዊንታና ቤት እንሂድ። እኔም የምጠይቅሽ ነገር ስላለ መቀመጫችን ፍራሽ እንካና።
ምንድን ነው የምትጠይቀኝ?
በጣም ብዙ ጫት እየቃምን ለምን ጫት ላለመቃም እንደወሰንሽ ትነግረኛለሽ። አሁን
ረቂቅ ወደ ትምህርቷ መመለስ አለባት።
ይሄ ነገር መፈክር ነው? አዎ አለባት ልበል።
አትቀልድ ኤልያስ።
ሙና አንቺ አትቀልጅ እንጂ ለእኔ ይሄንን የምትነግሪኝ እኔ ያገድኳት ሴኔት አባል ነኝ ወይስ ምንድን ነው?
የምንግባባ መስሎኝ ነገሩን ማሳጠሬ ነበር።
የምንግባባው ምንድን ነው የምታሳጥሪኝ? ምኑ ነው?
እንድትታገድ ያደረግከው አንተ ነህ አይደል? አትደንግጥ።
ሙና
ነገሩን ላሳጥረው ያልኩ ይህንን ነው። ለዚህ በቂ ማስረጃ ስላለ ማስተባበል ምናምን አትሞክር ኤልያስ።
አቤት።
ይህንኑ ድርጊትህን በግልጽ ለሴኔቱ እንድታቀርብ ልነግርህ ነው። እየሰማኝ ነው?
አዎ።
ተቀመጣ።
መሄድ አለብኝ በቃ።
ተቀመጥና ውሳኔህን ንገረኝ።
ምንም ውሳኔ የለኝም።
እንዴት ኤልያስ፣ አደጋ ላይ መሆንህን ትረሳዋለህ ልበል?
እያስፈራራሽኝ ነው እንዴ ሙና?
አይደለም፣ እየተቆረቆርኩልህ ነው።
መቆርቆር?
አዎ የምልህ በቂ ማስረጃ በእጃችን ነው።
ማናችሁ እናንተ?
እኛ፣ እኔና ረቂቅ።
ውሸት ስለምትይው ነገር አንድም ማስረጃ አይኖራችሁ።
ይህንን አቅርበን የሚከተለው ሁሉ እንዲፈጠር ትፈልጋለህ? እኛ አንፈልግም። ያደረግከው አንተው ራስህ ቀርበህ በመናዘዝ ከአደጋ ብትድን ይሻላል ብለን ነው። ስላመንበትም ነው የምመክርህ።
አደጋ?
አሁን ኤልያስ፣ ረቂቅ ከገባችበት አይነት አደጋ።
እቺ ድራማ ትመስላለች።
ምን አይነት?
እጃችሁ በሌለ ማስረጃ ኤልያስ ሰተት ብሎ ገደል የሚገባበትን ወጥመድ ማዘጋጀት።
ይሄንን እኔ ባንተ ላይ አላደርገውም።
ለምንድን ነው ግን ማምንሽ?
ምክንያቱም እንዲህ እድል እንዲሰጥ ያደረግኩት ለምኜ እኔ ራሴ ነኝ። ምን መለስክልኝ?
መሄድ ብቻ ነው የምፈልገው።
ነው እንግዲህ አሁን እኔ ልቅደምህ። ጥቂት ጊዜ አለ። የምትጠቀምበት ከሆነ ከጎንህ ነን፣ ካልተጠቀምክበት ደግሞ ራስህ የራስህን ወጥመድ አዘጋጅተህ እንደገባህበት እወቅ።
ሙና ኤልያስን አፈቅረሃለሁ ስትለው አላምንሽም ብሏት ነገሩ ግራ ገብቶታል። በዚህ ላይ በረቂቅ ላይ ለፈጸመውን በደል እውነቱን አውጥቶ ይቅርታ እንዲጠይቅም ነግረውት ነበረ። ታዲያ ኤልያስ ያቀረበችለትን የፍቅር ስጦታ በቀላሉ አምኖ ይቀበል ይሆን? ማን ደፍሮ ከእጹብ ክትትል ጀርባ ረቂቅ አለች ብሎ ሰግቷል። እንዴት ያመልጥ ይሆን? መልካሙ ረቂቅን ደጋግሞ ይቅርታ ጠይቋታል። ዛሬ እንዲያውም ነይ ብሎ ወደ ጨለማ ክፍል ወስዷታል። ምን ይከተል ይሆን? ኤልያስ በፈጸማቸው አስከፊ ተግባራት እየተጸጸተ ያለ ይመስላል። እውነቱን አውጥቶ ይቅርታ እንዲጠይቅም የቅርብ ጓደኞቹና የፍቅረኛው የሙናም ፍላጎት ነው። የኤልያስ የመጨረሻ ውሳኔ ምን ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ እማዋይሽ ዘውዱ እንደ ረቂቅ፣ ራሄል ተሾመ እንደ ሙና፣ አብዱል ሐኪም መሐመድ እንደ ኤልያስ፣ ወርቅናት አለሙ እንደ ዊንታና፣ ቢንያም ደረሰ እንደ ሽብሩ፣ ደረጀ ምንዳ እንደ ፋሲል፣ ተስፋዬ መታፈሪያ እንደ ኡመር። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።